ሴት ልጅ ያንተ እንድትሆን ልትሰጣት የሚገባው በጣም ውድ ስጦታ ይሄ ነው። አዎን፣ ሴት ልጅ በየትኛውም ጊዜ ቢሆን ገና ፍቅር እንደጀመራችሁ እንደተዋወቃችሁም ሊሆን ይችላል፣ ከ5ም ከ10 ዓመት በኋላም ከ20ም ብቻ በማንኛውም ጊዜ ላይ ከአንተ የምትፈልገው ነገር አለ። ያን ከሰጠሃት ያንተ እንድትሆንና በፍቅር እንድትረታ እንድትሸነፍ ማድረግ ትችላለህ። ብዙ ወንዶች ይህንን ውድ ስጦታ ባለማወቃቸው አሊያም ደግሞ መስጠት ባለመቻላቸው የወደዷትን ያፈቀሯትን ሴት አጥተዋል። ለአንተ ግን ዛሬ እኔ እህትህ ደርሼልሃለሁ። ላፈቀርካት ሴት መስጠት ያለብህ ውድ ስጦታ ምን እንደሆነ በግልጽ አንድ በአንድ እነግርሃለሁ። ካንተ የሚጠበቀው ይህን ቪዲዮ like ማድረግና ከኔ ጋር እስከ መጨረሻው ድረስ መቆየት፣ በደንብ መከታተል እናም ደግሞ ወደ ተግባር መግባት ነው። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። ዛሬም ቀደም ሲል በሰማችሁት በጣም ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። አዲስ የሆናችሁ ካላችሁ እንኳን ደህና መጣችሁ። ስለ ፍቅር የምናወራበት ቤት ነው። Subscribe በማድረግ ተቀላቀሉ። የኔ ውድ ቤተሰቦች like፣ share፣ comment እያደረጋችሁ በተለያዩ መንገዶች ድጋፋችሁን የምታሳዩኝ እናንተም እንኳን ደህና መጣችሁ። በጣም በጣም ነው የምወዳችሁ። ዛሬም እንደሰማችሁት ነው ቆንጆ ሀሳብ መርጫለሁ። መጀመሪያ ግን እስኪ ሁላችሁ ቪዲዮ like አድርጉት አድርጉታ። እሺ፣ አመሰግናለሁ። ይሄንን ስል ይሄንን ሀሳብ ይዤ ስመጣ አብዛኞቻችሁ ገንዘብ ነው፣ ገንዘብ ብቻ ነው፣ አረ ገንዘብ ነው እንደምትሉ እርግጠኛ ነኝ። ምንም ጥያቄ የለውም። በጣም ውድ የሆኑ ነገሮችን ሁሉ በገንዘብ መግዛት እንችላለን። የወደድካትም ያፈቀርካት ሴትም ምናልባት በሰጠሃት ውድ ስጦታ ገንዘብን ተጠቅመህ ባደረግከው ነገር ያንተ ልትሆን ትችላለች። ግን ደግሞ እስኪ ሁላችሁንም አንድ ጥያቄ ልጠይቃችሁ። ምን አይነት ሴት ነው ማግኘት የምትፈልጉት? ገንዘብን የምታይ፣ ገንዘብን አይታ የምትመጣ ሴት ነው ወይ የምትፈልጉት? ፍቅር ግድ የሌላት፣ በቃ እሱ ካለው ይበቃል የምትል ሴት ነው ወይ የምትፈልጉት? እሺ፣ ሴቷ እንደዛ ናት የሚለውን ተዉትና እናንተ የምትፈልጉትን ነገር እስኪ comment ላይ ጻፉልኝ። ምን አይነት ሴት ነው የምትፈልጉት? Comment ላይ መልሳችሁን ጠብቃለሁ። ወደ ዛሬው ቪዲዮ እንለፍ። ለወደድካት ላፈቀርካት ሴት የምትሰጣት በጣም ውድ የሆነ ይህንን ስጦታ እንግዲህ ከሰጣሃት ደስተኛ የሚያደርጋት፣ አንተንም በምላሹ ደስተኛ የምታደርግ፣ በሰላም በፍቅር የምትኖሩበት ትልቅ ስጦታ ነው። ይሄ ውድ ስጦታ ምንድን ነው ካልክኝ ትኩረት ወይም ደግሞ attention የምንለው ነው። አዎ፣ ሴት ልጅ ከአንተ ጋር በፍቅር እንድትቆይ እንድትኖር የሚያደርጋት ነገር ትኩረትህን ስትሰጣት ነው። እንድታያት በጣም በጣም ትፈልጋለች። ትኩረትህን የምታሳይበት መንገዶች ውስጥ ዛሬ አራቱን በደንብ አድርጌ እነግርሃለሁ። የመጀመሪያው ለእሷ እንደምታስብ፣ ለእሷ እንደምትጨነቅ፣ ትኩረት እንደምትሰጣት የምታሳይበት መንገድ በጣም ቀላል ግን በጣም የሚጠቅም የሚሰራ መንገድ text ማድረግ ነው። Text ስታደርግላት በማንኛውም ሁኔታ ውስጥ ሆና ሊሆን ይችላል፣ ላይመችህ ይችላል። ግን ደግሞ አብረሃት ባልሆንክበት ሁኔታ ስለ እሷ እንደምታስብ፣ እንደምትጨነቅ፣ እንደምታስታውሳት ለማሳየት የምትጠቀምበት በጣም ቀላል የሆነ እንግዲህ አሁን ላይ እጅ ስልክ ላይ ከፍተህ የምትልክላት ሰላም፣ እንዴት ነሽ፣ ደህና ነሽ ወይ፣ ምሳ እየበላሽ ነው ወይ፣ የሚያስቅም ነገር ሊሆን ይችላል። አሁን ላይ የተለያዩ meme ኦች አሉ፣ እነሱንም መላክ ሊሆን ይችላል። በቴሌግራም ብቻ በምትጠቀሙት social media platform ላይ ያንንም መላክ ሊሆን ይችላል። የሚያስቅ ነገር እንደዚሁ ዝም ብሎ random text ም ሊሆን ይችላል። ብቻ text ስታደርግላት በጣም በጣም ነው ደስ የሚላት። ትኩረት እንደሰጠሃትም ታስባለች፣ ይሰማታል። እንዳልኳችሁ ነው መጀመሪያ ላይ ገና እንደተቀራረባችሁም ነው። 5 ዓመትም ብትቆዩ ይህን ትኩረት ትፈልጓለች። 10 ዓመትም ብትቆዩ ትፈልጓለች። እድሜ ልካችሁን አብራችሁ ባላችሁበት ጊዜ ሁሉ ይህንን ትኩረት በጣም በጣም ትፈልጓለች። ከጋብቻ በፊት ከጋብቻ በኋላ የሚባል ነገር የለም። ሁሉ ጊዜም ትኩረት እንድትሰጣት በጣም በጣም ትፈልጋለች። ከነዛ መንገዶች መሀል ደግሞ አንዱ እንዳልኩት text ስታደርግላት ነው። እንግዲህ ዘመኑ ባመጣው መንገድ ፍቅርህን ማሳየት፣ ትኩረትህን እንደምትሰጣት ማሳየት ትችላለህ። በጣም ቀላል ነው። ብዙዎቻችን አቅልለን ነው የምናየው፣ ግን ደግሞ በጣም ትልቅ ቦታ ያለው ነገር ነው። ስለዚህ text አድርግላት፣ በቻልከው ሁሉ እንዳሰብካት በ text መግለጽ ትችላለህ ማለት ነው። እንዳልኳችሁ ነው፣ random የሆኑ text ኦች ሊሆኑ ይችላሉ። ደህና ነሽ ወይ፣ ምሳ በላሽ፣ የት ነሽ፣ እንዴት ነሽ የሚሉ text ኦች ሊሆኑ ይችላሉ። ግን በጣም ትልቅ የሆነ deep የሆነ message አላቸው እና በርትተህ text አድርግላት ማለት ነው። የመጀመሪያው ይሄ ነው። ሁለተኛ ስልክህን አስቀምጠህ አዋራት። አሁን አሁን ያለንበት ዘመን እንግዲህ የ social media ዘመን ነው፣ የስልክ ጊዜ ነው። ስልካችን በየደቂቃው ይጮሃል፣ በየደቂቃው notification አለ፣ በየደቂቃው ብዙ አዳዲስ ነገሮችን እናያለን፣ እንሰማለን። እና ከነዚህ አዳዲስ ነገሮች ጋር ትኩረታችንን ከሚወስዱብን ነገሮች ጋር እንግዲህ የፍቅር ግንኙነትን ማስኬድ በጣም ከባድ እየሆነ መጥቷል።
ስለዚህ የምትወዳት የምታፈቅራት ሴትን ትኩረትን እንደሰጠሃት ያንተ እንድትሆን ለማድረግ በፍቅር እንድትረታ እንድትሸነፍ የምትፈልግ ከሆነ የግድ የግድ ልታደርገው የሚገባ ነገር ጊዜ መስጠት። ጊዜ መስጠትም ስንል ደግሞ ይሄ quality የሆነ time መስጠት፣ ይሄ ትኩረት የማይሰረቅበትን ጊዜ መስጠት። ስልክ ላይ በጣም ብዙ ነገሮች እየመጡ የሚያስቸግሩ ከሆኑ silent ማድረግ፣ off ማድረግ ትችላለህ። በዚህ ልክ disturb የምትሆን ከሆነ ማለት ነው። ለእሷ ጊዜ እንዳትሰጥ የሚረብሹ ከሆነ ወደ እነሱ ሄደህ ከእሷ ጋር concentrate አድርገህ ማውራት የሚከብድ ከሆነ ይህንን መጠቀም ትችላለህ። ብቻ ስልክህን አስቀምጠህ የምታወራት፣ ምን እንደምትፈልግ የምታውቅበት፣ ጆሮህን የምትሰጣት። እኛ ሴቶች በጣም ብዙ እናወራለን። እንደውም የሆነ ጥናት ላይ ያነበብኩት 3 እጥፍ ከወንዶች 3 እጥፍ በላይ ቃላትን እንደምንናገር ነው እኛ ሴቶች፣ እና በጣም ብዙ ልዩነት ያለው ቁጥር ነው ይሄ ቁጥር። ስለዚህ በጣም ብዙ ስለምናወራ፣ ስሜታችንን መግለጽ ስለምንፈልግ፣ በተለይም ደግሞ ዝም ብለን አይደለም የምንወደው የምናፈቅረው የሆነ ቦታ ያለን በቃ በ process ውስጥ ያለነው ሰው ጋር ከሆነ ማውራት፣ ሀሳባችንን መግለጽ፣ ስሜታችንን መግለጽ በጣም ነው የምንፈልገው። ስለዚህ ያንን በምታደርግበት ሰዓት ላይ፣ በምታወራ ሰዓት ላይ አንተ ተገኝተህ ከዛ ጋር እሷን ማዳመጥ፣ ሙሉ ትኩረትን ሰጥተህ ማዳመጥ። ማዳመጥም ስንል ደግሞ በጣም ብዙ መልኮች አሉት። የምትነግርህን ነገር ብቻ ድምጿን መስማት ብቻ ሳይሆን ፊቷንም ማየት። አንዳንድ ነገሮች እኮ እንደዚሁ ስንተያይ የሚገቡን ነገሮች አሉ አይደለም? አሁን እኔ በጣም ከፍቶኝ ደብሮኝ ደህና ነኝ ብላችሁ የምታውቁበት መንገድ አለ። ፊቴን አይታችሁ ማለት ነው። ፊቴ ተረብሾ ምናምን ደህና ነኝ ብላችሁ አይዋጥላችሁም አይደለ? ልክ እንደዛው የምትነግርህን ነገር ዝም ብለን መስማት ብቻ ሳይሆን እያየህ፣ ስሜቷን እየተረዳ፣ ስሜቷን እያነበብክ፣ ከፊቷ ላይ በሚያስቀው እየሳቅ፣ በሚያሳዝነው እያዘንክ፣ እየጠየካት ደግሞ ጥያቄ፣ ከዛስ ግን ምን ሆነ፣ በቃ እሷ የምታወራውን ነገር ለመስማት ፍላጎት እንዳለህ እያሳየሃት፣ እንዴት ሆነ እያልክ እየጠየካት፣ interested እንደሆንክ በወሬዋ እያሳየሃት፣ በዚህ መልኩ ነው ማድረግ ያለብህ ማዳመጥህን ማለት ነው። እንግዲህ የምትወዳት የምታፈቅራት ሴትን የራስ ማድረግ የምትፈልግ ከሆነ ይሄ በጣም በጣም ትልቅ ነገር ነው። ትኩረት እንደሰጣት የምታሳይበት አንዱ መንገድ ነው ማለት ነው። ጊዜ ስጣት። ከጊዜም ደግሞ quality የሆነ ጊዜ፣ ስለሌላ ነገር የማታወራበት፣ ስለሌላ ነገር የማታስብበት፣ distract የማትሆንበትን ቆንጆ የሆነ ጊዜ ስጣት። በዛ ጊዜ ውስጥ እንግዲህ አብራችሁ activity ዎችን ማድረግ ሊሆን ይችላል። የሚያስደስታት ቦታ መሄድ ሊሆን ይችላል። መጽሐፍ ማንበብ ሊሆን ይችላል። አብራችሁ ፊልም ማየት ሊሆን ይችላል። Discuss ማድረግ ሊሆን ይችላል። እነዚህን ሁሉ activity ዎች ማድረግ ትችላላችሁ። ብቻ የሚያስደስታችሁን ነገር በጋራ ማለት ነው። ስለዚህ quality የሆነ time ስትሰጣት ትኩረት እንደሰጣት በደንብ በደንብ ይገባታል፣ ታውቃለች ማለት ነው። ሶስተኛው ደግሞ ትኩረት እንደሰጣት የምታሳይበት መንገድ፣ ትኩረት እንደሰጣት እንዲሰማት የምታደርግበት መንገድ በመናገር ነው። ምንድነው የምነግራት? ምንድነው መናገር ያለብኝ ናፊዳር ካልከኝ ደግሞ አንደኛ አድናቆትህን ነው የምትናገረው። ለእሷ ያለህን አድናቆት፣ መልኳ physically አይታት የምትወድላትን ነገር መናገር ሊሆን ይችላል። ወይኔ ዛሬ እንዴት እንዳማረብሽ፣ እንደዚህ ስትሆኝ እኮ እንዴት እንደምታምሪ፣ ይሄን ስትለብሽ እኮ እንዴት እንደሚያምርሽ፣ ከአንቺ ጋር እኮ ይሄ ነገር እንዴት እንደሚሄድ እያልክ physically ያላትን ነገር ማድነቅ አንደኛው። ሁለተኛ ደግሞ ባደረገቻቸው ነገሮች፣ ያሳካቻቸው ነገሮች ኖረው ሊሆን ይችላል። የሚያስገርምን የምታደንቅላትን ባህሪዋን፣ የምትሰራውን ነገር፣ የምትሰራውን ስራ፣ የሚሳካላትን የሚዋጣላትን ነገር ማድነቅ። ስለዚህ አድናቆት በሁለት መልኩ የውስጥም የውጭም ውበቷን እያነሳ ማድነቅ፣ አድናቆትህን ደግሞ በቃል እንደዚህ መናገር በጣም በጣም መስማት የምትፈልገው ነገር ነው። ስለዚህ በደንብ አድርገህ አድናቆትህን ንገራት። ሌላኛው ደግሞ ምንድነው የምነግራት ካልከኝ ማበረታታት ነው። በምታደርገው ነገር፣ በምትሞክረው ነገር ከጎኗ እንደሆንክ፣ እንዳለህላት፣ ምንም ነገር ቢሆን አንተ እንዳለህ፣ support እንደምታደርጋት፣ እንደምታግዛት መናገር። ይህንን መስማት በጣም ነው የምትፈልገው። ትኩረት እንደሰጣት እንዲሰማትም የሚያደርግ ሌላኛው ነገር ነው ማለት ነው። ሌላኛው ደግሞ የምትነግራት ነገር እንደየጊዜው ሲገጥማት እነዚህ አይነት ሁኔታዎች ማጽናናት ነው። ማጽናኛ የሆኑ ቃላቶችን መናገር ሊኖርብህ ይችላል። የሆነ ነገር ገጥሟት ተከፍታ አዝና ባለችበት ሰዓት ላይ እንግዲህ አጽናኝ ሆነህ መገኘት፣ በቃላት ከእሷ ጋር እንደሆንክ፣ ይሄ ጊዜ እንደሚያልፍ መናገርና ማጽናናት፣ ማጽናኛ ቃላትን ካንተ መስማት ትፈልጋለች። ይሄ ምን ያህል ለእሷ ትኩረት እንደሰጣት፣ እንደተጨነክላት፣ እንደምታስብላት እንድታውቅ የሚያደርጋት ነገር ነው ማለት ነው። ሌላኛው ደግሞ ልትነግራት የሚገባው ነገር ምንድን ነው? ስለ ወደፊት ነው። አሁን ወደፊት እንደዚህ እናደርጋለን፣ እንደዚህ እንሆናለን እያልክ አብራችሁ ስለሚኖራችሁ ወደፊት ልትነግራት ይገባል። ይሄ ግን ተስፋ ብቻ ሳይሆን አንተም የምታስበው። በነገራችን ላይ እነዚህ ቃላቶች መናገር አለብህ የምልህ ነገሮች ዝም ብለው ወሬ ብቻ መሆን የለባቸውም። እንደዛ ከሆነ የወደድካትን ያፈቀርካትን ሴት ልብ ማሸነፍ አትችልም፣ አትረታልህም። በነገራችን ላይ ሰዎች የእውነታቸውን ከልባቸው የሆነ ነገር ሲሉና ሳይሉ በደንብ አድርገን እናውቅባቸዋለን። ጥቂት መተዋወቅ ብቻ ነው የሚጠበቅብን። እውነታቸው ነው ወይስ አውቀው ነው የሚለውን ለመለየት ጥቂት መተዋወቅ ብቻ ነው የሚጠበቅብን። ምክንያቱም ነገሮችን ከልባችን ስንለው energy ያችን ያስታውቃል። ስለዚህ የውሸት ብትለውም ትንሽ ጊዜ ነው እንጂ የሚያስኬድ ታውቅብሃለች። ስለዚህ አይሰራም፣ የውሸት አትበል። የእውነት እንደዛ ተሰምቶ ሲደብራት የእውነት ማጽናኛ የሆኑ ቃላት፣ የእውነት ልታጽናናት ፈልገህ የምትላቸውን ነገሮች ነው እንጂ ማለት ያለብን እንደዚህ ዝም ብሎ ወሬ ብቻ ከሆነ የትም አያደርስም፣ ያሰብከውም ነገር አይሳካልህም ማለት ነው። ስለዚህ ስለ ነገም ስለ ወደፊት የምታስበውን ነገር፣ ከእሷ ጋር እንዲኖር የምታስበውን ነገር፣ በአይምሮ የምታስበውን ነገር በቃላት ደግሞ ለእሷ መናገር፣ እንድትሰማው ማድረግ በጣም የሚጠቅም፣ በጣም የሚያግዝ ነገር ነው። ሌላኛው ደግሞ ከአንተ መስማት የምትፈልገው፣ ትኩረት እንደሰጣት እንዲገባት የሚያደርገው ነገር ደግሞ ፍቅርህን በቃላት መግለጽ። ወንዶች ብዙ ጊዜ ልታሳዩን ነው የምትሞክሩት። በቃ በተግባር ብዙ ነገሮችን ልታደርጉ ትችላላችሁ፣ ግን መናገሩ ላይ ትንሽ ደከም ትላላችሁ። ስለዚህ እዚች ላይ በርታ ማለት ያስፈልጋል ማለት ነው። መጀመሪያ ላይ እንደነገርኳችሁ ነው። 20 ዓመትም ቆይታችሁ 30 ዓመትም ቆይታችሁ ሴት ልጅ አሁንም እንደምትወዳት፣ አሁንም እንደምታፈቅራት፣ አሁንም ለእሷ ያለህን ቦታ መስማት መስማት ትፈልጋለች። ምንም ጥያቄና መልስ የሌለው። ስለዚህ ትኩረት እንደሰጣት የምታውቅበት የምታረጋግጥበት ሌላኛው መንገድ ፍቅርህን በቃላት ስትገልጽላት ነው። ስለዚህ እነዚህን ነገሮች በማድረግ ፍቅርህን በመናገር ትኩረት እንደሰጣት፣ እንደምትወዳት፣ እንደምታስብላት ማሳየት ትችላለህ ማለት ነው። የመጨረሻው ደግሞ ትኩረትን የምታሳይበት አራተኛው መንገድ ምንድን ነው? ስጦታዎችን በመስጠት ነው። ስጦታዎችን በመስጠት፣ surprise በማድረግ። እንግዲህ ስጦታ ከመስጠትና surprise ከማድረግ ጀርባ ያለው ነገር ምንድን ነው? ደስታ ነው። ምንም ጥያቄ የለውም። እሷን ለማስደሰት ያደረግከው ነገር ነው አደለ? እሱ ደግሞ በሁለት መንገድ ደስታን ይፈጥራል። አንደኛው መንገድ ምንድን ነው? ለእሷ ያሰብክበት መንገድ፣ የተጨነክበት መንገድ፣ እሷን ለማስደሰት ማለት ነው። ከእሷ ጀርባ እሷን ለማስደሰት ከሄድክበት መንገድ፣ ያስደስታታል ብለህ የምታስባቸውን ነገሮች የፈለክበት መንገድ፣ ያወጣህበት ያወረድክበት መንገድ በጣም እንድትደሰት የሚያደርጋት ነገር ነው። ሌላኛው ደግሞ ያልጠበቀችው ነገር መሆኑ። እኛ ሰዎች ብዙ ጊዜ ብዙ ነገሮችን እንጠብቅና ሳይሆኑ ሲቀር በጣም በጣም እንከፋለን አይደለ? ስለዚህ ምን ይባላል? እኔ ራሱ በጣም ብዙ ጊዜ እላለሁ፣ ከማንም ምንም ነገርን አትጠብቁ፣ ይልቁኑ surprise ሁኑ። ሲሆን surprise መሆን በጣም የተሻለ ነገር ነው እላለሁ። እና surprise መሆን ደግሞ ያልጠበቅነው ነገር ስለሆነ ምንም expect የምናደርገው ነገር የለም። ለዛም ደስታችን ወደር የለውም። ምንም ካልጠበቅን በሚሆነው ነገር የምንደሰተው ነገር በጣም ብዙ ነው፣ ደስ የሚል ነው የሚሆንልን። ስለዚህ በእነዚህ ሁለት መንገዶች ነው ደስታን የሚፈጥረው፣ ስጦታ መስጠትና surprise ማድረግ ማለት ነው። ስለዚህ ይሄንን በማድረግም እንደምታስብላት፣ እንደምትጨነቅላት፣ ትኩረት እንደምትሰጣት ማሳወቅ ማሳየት ትችላለህ። በጣም የሚጠቅም በጣም የሚያግዝ ነገር ነው። ናፊዳር ስጦታ ምን ልስጣት፣ እንዴት አድርጌ surprise ላድርጋት የምትሉ ትኖራላችሁ። ስጦታ እንግዲህ እሷ ከምትወደው ነገር ተነስተህ ነው ልትሰጣት የምትችለው። ምን ትወዳለች፣ ምን ያስደስታታል የሚለውን ነው። Surprise ማድረግ እኮ የሆነ የምትወደው ቦታ ወስዶ ምሳ መጋበዝም ሊሆን ይችላል። ባላሰበችው ባልጠበቀችው ሰዓት እንዲህ ነው ብሎ specific የሚዘረዘር ነገር ባይኖርም ግን እሷ የምትወደውን የሚያስደስታትን ነገር መስጠትም ሆነ በሚያስደስታት ነገር ባልጠበቀችው ነገር እሷን ለማስደሰት መሞከርም ትችላለህ። ግን ደግሞ እንደ አጠቃላይ ሴት ልጅን ምን ያስደስታታል፣ ምን ስጦታ ብሰጣት ትመክሪኛለሽ ለምትሉ ወደ 10 የሚጠጉ ሴት ልጅ የምትወዳቸው ብትሰጣት ጥሩ ይሆናል የምላቸውን ነገሮች ዘርዝሬላችኋለሁ። የመጀመሪያው አበባ ነው። እንግዲህ አበባ የምትወድ ሴት አለች፣ የማትወድም ልትኖር ትችላለች። ግን አብዛኛው ሰው አበባ ይወዳል፣ አበባ ደስ ይለዋል። አበባ መስጠት ትችላለህ። አልባሳት፣ ልብስ መስጠት ትችላለህ። የምትወደውን ብዙ ጊዜ ስትለብስ የምታያትን style መርጠህ እንደዚህ አይነት ልብሶችን መስጠት ትችላለህ። ቦርሳ መስጠት ትችላለህ። ኮስሞቲክስ እቃዎች መስጠት ትችላለህ። መዋቢያ፣ lipstick፣ chapstick እንደዚህ ማለት ነው። የኮስሞቲክስ እቃዎች የምትጠቀማቸውን ነገሮች አይተህ እነዛን በስጦታ መልክ መስጠት ትችላለህ። ሌላኛው ደግሞ ጌጣጌጥም እንደዚሁ መስጠት ትችላለህ። የጆሮ ጌጥ ሊሆን ይችላል፣ ሰዓት ሊሆን ይችላል፣ የአንገት ጌጥ ሊሆን ይችላል። እንደዚህ አይነት ጌጣጌጦችን የምትጠቀም የምትወድም ከሆነ ይህንን መስጠት ትችላለህ። አሻንጉሊትም እንደዚሁ የምትወድ ከሆነ ወይ ትወዳለች ብለህ ካሰብክ አሻንጉሊትም መስጠት ትችላለህ። Post card ም መስጠት ትችላለህ። ራስህም ጽፈህ ሊሆን ይችላል። የሆነ ሀሳብህን የሚገልጽልህ የተጻፈም ነገር ካለ እዛ ላይ የሆነ ነገር ጨምረህም መጻፍ መስጠት ትችላለህ። በነገራችን ላይ ስጦታ በምትሰጡበት ሰዓት ላይ ግዴታ የሆነ ቀን ሊሆን አይገባም። ወይ ልደት ወይ የሆነ ብቻ ቀን ጠብቃችሁ ባትሰጡም ችግር የለውም። Random የሆነ gift መስጠት ትችላላችሁ በማንኛውም ጊዜ። ይሄ እንደውም የበለጠ ደስ እንዲል ያደርገዋል። በሆነ ቀን የሆነ ቀን ካለ እሷም expect ልታደርግ ስለምትችል፣ ልትጠብቅ ስለምትችል፣ ከዛ ውጭ ባሉ ቀናቶች ብትሰጥ ደግሞ የበለጠ አሪፍ ይሆናል። ስለዚህ እንዳልኩት ፖስት ካርዶች መስጠት ትችላለህ። አንተም ራስህ ጽፈህ ሊሆን ይችላል፣ የሆነ የሚሰማህን ነገር ደስ ያለህን የተጻፉትንም ደግሞ መስጠት ትችላለህ ማለት ነው። መጽሐፍም እንደዚሁ መስጠት ትችላለህ። የምትወድ ከሆነ፣ የምታነብ ከሆነ መጽሐፍ መስጠት ትችላለህ። ሽቶም እንደዚሁ ሌላኛው አማራጭ ነው። ሌላ ደግሞ ትንሽ personalize ማድረግ የምትፈልግ ከሆነ የራሷንም ፎቶ በተለያዩ መልኮች አሁን አሉ አይደለ? ብዙ የስጦታ አማራጮች አሉ። እውነት ለመናገር ፎቶ አሰርተህ በተለያዩ መልኩ መስጠት ትችላለህ። የራሷን ሊሆን ይችላል፣ የምትወዳቸውን ሰዎች ሊሆን ይችላል፣ የእናት የአባቷን፣ የእህት የወንድሟን፣ ብቻ የምትወዳቸውን ሰዎች ፎቶ አሰርተህ መስጠት ትችላለህ። እንግዲህ ብዙ ናቸው የስጦታ አማራጮች። እንግዲህ ጥቂቱን ነገርኳችሁ። እነዚህን መስጠት ትችላላችሁ። ለወደዳችኋት ላፈቀራችኋት ሴት በጣም ትኩረት እንደሰጣችኋት፣ እንደምታስቡላት፣ እንደምትጨነቁላት፣ እሷን ለማስደሰት በጣም እንደምትጥሩ እንድታስብ ያደርጋታል። ታዲያ ግን ይሄንን የምነግራችሁ ነገር የምታደርጉት ገና እንደተዋወቃችሁ ብቻ ወይ በ2 ዓመት ውስጥ ወይ በ5 ዓመት ውስጥ ወይ በ10 ዓመት ውስጥ አይደለም። ሁል ጊዜ ከእናንተ ጋር መኖር ያለበት ነገር ነው። ይሄንን የምታደርጉ ከሆነ እንዳልኳችሁ ደስተኛ ሆና እናንተንም ደግሞ ደስተኛ አድርጋችሁ ትቀጥላለች ማለት ነው። እንዳልኩት ትኩረትን ሁል ጊዜ ስለምንፈልግ ማለት ነው እኛ ሴቶች። ስለዚህ እነዚህ ነገሮች በማድረግ የወደድካት ያፈቀርካትን ሴት እንድትረታ በፍቅር እንድትሸነፍ ማድረግ ትችላለህ። መልካም እድል እንዲገጥምህ እመኝልሃለሁ። Comment ላይ ሀሳባችሁን ጻፉልኝ። የዛሬውን ቪዲዮ እንዴት አገኛችሁት? ቅድምም የጠየኳችሁ ጥያቄ እንዳይረሳ፣ ምን አይነት ሴት ነው የምትፈልጉት? ከገንዘብ ጋር በተያያዘ ምን አይነቷን ሴት ነው እናንተ የምትፈልጉት የሚለውን ጥያቄ ጠይቄያችኋለሁ። ስለ ቪዲዮ ያላችሁንም ሀሳብ አንድ ላይ አስቀምጡልኝ። በቀጣይም እንደዚሁ በሌላ ቆንጆ በሆነ ቪዲዮ እንገናኛለን። እስካሁን ግን subscribe ያላደረጋችሁ ካላችሁ subscribe በማድረግ ተቀላቀሉ። እዚህ ድረስ መታችሁ ደግሞ ቪዲዮን ተመልክታችሁ ወዳችሁት please please like አድርጉ አድርጓ። እሺ፣ አመሰግናለሁ ውድ ቤተሰቦቼ። በነገራችን ላይ ናፊዳርቱ የሚል ሌላ ሁለተኛ የ YouTube channel ከፍቻለሁ። እዛ ላይ ደግሞ ስለ personal development፣ ራስ ላይ ስለመስራት በደንብ በደንብ የምናወራበት ቤት ነው። Subscribe በማድረግ ተቀላቀሉ። Link ኡን description ላይ ያስቀምጥላችኋለሁ። በቀጣይ በሌላ በቆንጆ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።